ለስልሶላት ነበር ሃይማኖት መሬቱ፣ ተቀጥሮላት ነበር አጥር ስር። ቢፈልግባትም መልካሙ ገበሬ አልተገኘባትም ከበለሷ ፍሬ። ለስልሶላት ነበር ሃይማኖት መሬቱ፣ ተቀጥሮላት ነበር አጥር ስርዓቱ፣ ተለቅሞላት ነበር ድንጋይ ፈተናዋ፣ ፍሬ ግን ታጣባት በመጨረሻዋ። ቢፈልግባትም መልካሙ ገበሬ አልተገኘባትም ከበለሷ ፍሬ። የሌለባት ቅጠል ስለሆነች፣ ተካይዋን በምግባር ስላላስደሰተች፣ መልካሙን ገበሬ ሊቆርጣት ተነሳ፣ ሌሎች እንዳይጠፉ ከእርሷ የተነሳ። ቢፈልግባትም መልካሙ ገበሬ አልተገኘባትም ከበለሷ ፍሬ። ለንስሐ ሚሆን ዕድሜ እንዲሰጣት ጠባቂ መላኳ ተማጸነላት። ምክርና ተግሣጽ ይጨመርላት፣ ታፈራ እንደሆነ ላመትነያት። ቢፈልግባት መልካሙ ገበሬ አልተገኘባትም ከበለሷ ፍሬ። ልመናውን ሰምቶ ጌታውን ፈቀደ፣ ጥቂት ዕድሜ ሊሰጥ ሊታገስ ወደደ። ዳግመኛ ሲመጣ ፍሬ ካላፈራች ተቆርጣ ወደ እቶነ እሳት ትጣላለች። ቢፈልግባትም መልካሙ ገበሬ አልተገኘባትም ከበለሷ ፍሬ። ቢፈልግባትም መልካሙ ገበሬ አልተገኘባትም ከበለሷ ፍሬ።
ውድ ክቡራን አድማጮች፣ ከቅርጹ ባሻገር ጌታችን ከምድር ከፍ ብሎ እጆቹን ዘርግቶ መሰቀሉም እጅግ ጥልቅ ትርጓሜ ያለው አሟሟት ነበር። አስቀድሞ ከምድር ከፍ ያልኩ እንደሆነ ሁሉን ወደ እኔ ስባለሁ ብሎ እንደተናገረ፣ አበባ ንቦችን እንደሚስብ በመስቀሉ ሕዝብና አሕዛብን ወደ እርሱ ይስባልና እጆቹን ዘርግቶ ከፍ ብሎ መሰቀሉ መልእክት ነበረው። ቅዱስ አትናቴዎስ አንድ ሰው እጆቹ እንደተዘረጉ ሊሞት የሚችለው በመስቀል ላይ ብቻ ነው። ለክርስቶስም እጆቹን ዘርግቶ ይህንን መከራ መቀበል ይገባው ነበር። ስለዚህ ሕዝቦችንና አሕዛብን ሁሉ አንድ አድርጎ ወደ እርሱ ይሰበስብ ዘንድ እጆቹን ዘረጋ። እኔም ከምድር ከፍ ያልኩ እንደሆነ ሁሉን ወደ እኔ ስባለሁ ብሎም የተናገረው ስለዚህ ነበር ይላል። በምድርና በሰማይ መካከል ከፍ ብሎ መሰቀሉ የእግዚአብሔር ልጅም የሰው ልጅም እንደሆነና ሰውም እግዚአብሔርም የሆነው እርሱ መሆኑን የሚያስረዳ ነው። በምድር ላይ በእግሩ ተመላልሶ በምድር ላይ ሰልጥነው ያሉ አጋንንትን እንዳራቃቸው በአየር ላይ የሚሰለጥኑትን በአየር ላይ ስልጣን ያላቸውን ርኩሳን መናፍስት ድል ይነሳቸው ዘንድ በአየር ላይ ከፍ ብሎ ተሰቀለ። ወደ ኤፌሶን ሰዎች ምዕራፍ 2 ከቁጥር 1። በምድር ላይ ለጣዖታት በሚሰዋው መስዋዕት ጢስ ምክንያት የረከሱትን በአየር ላይ ያሉ ፍጥረታትንም በአየር ላይ ተሰቅሎ ተቀደሳቸው። ለቀድሶ ፍጥረተ አየር እለ ርኩሱ በጢሰ መስዋዕቶሙ ለጣዖታት እንዲል ክርስቶስ በመስቀል ላይ እጆቹን ዘርግቶ ቆሞ መሞቱ ሊቀ ካህናትም የመስዋዕቱ በግም እርሱ እንደሆነም የሚያመለክት ነው። በኦሪት ስለ ሕዝቡ ኃጢአት በግን አቁሞ የሚሰዋው ሊቀ ካህናት እጆቹን ይዘረጋ ነበር። ሊቃውንት የሚሰዋው በግ እርሱ ነው፣ የሚሰዋ ካህን እርሱ ነው፣ ከአባቱና ከመንፈስ ቅዱስ ጋር መስዋዕት የሚቀበል እርሱ ነው እንደሚሉ በሐዲስ ኪዳን ስለ ሁላችን ኃጢአት የመስዋዕት በግም የሚሰዋ ካህን የሚሆነው ራሱ መድኃኔ ዓለም ክርስቶስ ነው። በግ እንደመሆኑ በበረት ውስጥ ተወልዶ በቤተ ሳይዳ የበጎች በር አልፎ ወደ ኢየሩሳሌም ገብቶ ለመታረድ ተነድቶ የተሰዋው የእግዚአብሔር በግ እርሱ ነው። በግ መስዋዕት አድርጎ የሰዋው ሊቀ ካህናትም እርሱ ነው። ቅዱስ አትናቴዎስ ከኦሪቱ ሊቀ ካህናት ጋር በማመሳሰል ሲያስረዳ እግዚአብሔር ለሁሉ ቤዛ እንደሚያስፈልግ አይቶ ቃሉን ላከ። የእግዚአብሔር ቃልም እንደ ድንግል መሬት ከተባለች ከታተመች ማርያም ተጸንሶ ሊቀ ካህናቱ አሮን ልብሱን እንደሚለብስ የካህንን የስጋን ልብስን ለበሰ። ሊቀ ካህናቱ መስዋዕትን እንደሚያቀርብ ራሱን መስዋዕት አድርጎ ለአባቱ አሳረገ። በደሙም ሁላችንን ከኃጢአት አነጻን በማለት ይናገራል። የክርስቶስ ሊቀ ካህንነት ከኦሪቱ ክህነት እጅግ የሚበልጥ ነው። የኦሪቱ ሊቀ ካህናት ዕለት ዕለት እያገለገለ ኃጢአትን ሊያስወግድ ከቶ የማይችሉትን መስዋዕቶች ብዙ ጊዜ እያቀረበ ቆሟል። የአዲስ ኪዳን ሊቀ ካህናት ክርስቶስ ግን በዕለተ ዓርብ አንድ ጊዜ ቆሞ የማያዳግም ይቅርታን የሚያሰጥ መስዋዕት ሊያቀርብ መጥቷልና ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ እንዲል ወደ ዕብራውያን ሰዎች ምዕራፍ 10 ከቁጥር 11 እስከ 12። በዚህም ምክንያት እንደ በግነቱ ቆሞ እንደ ካህንነቱ ደግሞ እጆችን ዘርግቶ እንዲሞት በመስቀል ላይ መሰቀል ነበረበት። በዚህም የተነሳ ዛሬ ክርስቶስን በመስቀል ላይ ቆሞ ስናየው ስለኛ የተሰዋ በግ መሆኑን፣ እጆቹን ዘርግቶ ስናየው ደግሞ ሊቀ ካህናት መሆኑን እናስተውላለን። እንደ ቅዱስ ዮሐንስም እንደታረደ በግ ቆሞ አየሁ እንላለን። ራእይ ዮሐንስ ምዕራፍ 5 ከቁጥር 6። እንደ ቆመ በመሞቱ ደግሞ በስጋው ቢሞትም በመለኮቱ ሕያው መሆኑን እናስተውላለን። በመስቀል ላይ መቆሙን ስናይ በመሰዊያው ላይ የቆመው በግ እናያለን። እጆቹን መዘርጋቱን ስናይ ደግሞ ነፍሱን ስለ በጎቹ አሳልፎ የሚሰጥ መልካም እረኛ መሆኑን እናስተውላለን። በዘመነ አበው ያዕቆብ የወንድሙን የኤሳውን ቦታ ወስዶ ጠጉር ሳይኖረው እንደ ኤሳው ለመሆን ጠጉር ለብሶ ለአባቱ ምግብን አቅርቦ ነበር። ኦሪት ዘፍጥረት ምዕራፍ 27 ከቁጥር 1 እስከ 23። ይህንን ካደረገ በኋላም ወደ እናቱ ወገኖች ወደ ሶሪያ ብቻውን ወርዶ ሲመለስ ወልዶ ከብዶ በቁጥር ሁለት ሰራዊት ያክል ሆኖ ተመልሶ ነበር። መድኃኔ ዓለም ክርስቶስም በመስቀል ላይ ያደረገው ይህንን ነበር። ያዕቆብ ጠጉር ሳይኖረው የኤሳውን ጠጉር እንደለበሰ ክርስቶስም ኃጢአት ሳይኖርበት የአዳም ልጆችን ኃጢአት ተሸከመ። ያዕቆብ በአባቱ ፊት ምግብ እንዳቀረበ ክርስቶስም ለአባቱ ራሱን የተወደደ መስዋዕት አድርጎ አቀረበ። ያዕቆብ ወደ ሶሪያ ወርዶ ሁለት ሰራዊት ሆኖ እንደተመለሰ ክርስቶስም ነፍሳትን ከሲኦል ማርኮ ወጥቷል። ሌላኛው የራስ ቅል ስፍራ ቀራንዮ ወይም ጎልጎታ የሚባለው ስፍራ ትርጉሙ የራስ ቅል ስፍራ የሚል ነው። እንዲህ የሚል ስያሜ ተራራው የራስ ቅርጽ ስላለው ነው። ሰዎች ተገድለው የሚጣሉበት ነው ብለው የጻፉ ቢኖሩም በአብዛኛው ሀሳብ ግን ይህ ስያሜ የተገኘው ከአይሁድ መጻሕፍት እንደምናገኘውና ብዙ የቤተ ክርስቲያን አበው ጠቅሰው እንደዘገቡት በዚያ ስፍራ የመጀመሪያው ሰው አዳም ስለተቀበረ ነው የሚለው ነው። የአይሁድ ትውፊት አጽመ አዳምን በጥፋት ውሃ ወቅት በመርከብ ውስጥ ኖህ ይዞት እንደገባና ከዚያም የኖህ ልጅ ሴም ኢየሩሳሌም እርስቱ እንድትሆን በዕጣ በደረሰችው ጊዜ አጽመ አዳምን በዚህ ስፍራ እንደቀበረውና በሳሌም ንጉሥ በመልከ ጼዴቅ የሚጠበቅ እንደነበር ያትታል። ዛሬም ድረስ ቀራንዮን የሚሳለም ሰው የአዳምን መቃብር የተባለውን ስፍራ ወደ ታች ወርዶ ይሳለማል። በዚያ የመቃብር ስፍራ በቅሎ የነበረና የተቆረጠ ዛፍ ላይ የጌታችን መስቀል እንደተተከለ የጌታችን ደም በፈሰሰበት ጊዜ እስከ አዳም መቃብር ድረስ እንደደረሰም ስፍራውን ለሚጎበኝ ሰው ሁሉ የሚተረከው ታሪክ ያስረዳል። ቦታውን ያገኘችው ባለብዙ ታሪኳ ንግስት እሌኒ በ326 ዓ.ም ነበር። በዚህም ታሪክ ምክንያት የጌታችን የስቅለት ስዕል በሚሳልበት ጊዜ ከስር የራስ ቅል ተደርጎ ይሳላል። ይህ ከአይሁድ ትውፊት የተገኘ የራስ ቅል ስፍራ ስያሜ መነሻ ታሪክ ባይኖርም ኖሮና በዚያ ስፍራ የተቀበረው የማንኛውም ሰው አጽም ቢሆንም ኖሮ ዞሮ ዞሮ እንኳን የአዳም ወይም የሔዋን አጽም ነው። አዳም እንደወደቀ የወደቀ፣ ሔዋንን እንደተረገመች የተረገመ፣ በአዳም ላይ የነገሰው ሞት የነገሰበት የሰው ልጅ አጽም ነው። ሐዋርያው በአዳም መተላለፍ ምሳሌ ኃጢአትን ባልሰሩት ላይ እንኳን ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ እንዳለው በዚያ ስፍራ ያለው የራስ ቅል ሞት የነገሰበት የሰው ልጅ የራስ ቅል ነው። ሮሜ ምዕራፍ 5 ከቁጥር 14። ይህንን ሞት ሊያጠፋ የመጣው አምላክ በራስ ቅል ስፍራ መሰቀሉና ደሙን ማፍሰሱ ለዚያ የራስ ቅል ብቻ ሳይሆን ከመቃብር መውረድ አልፈን ወደ ሲኦል ለወረድን ሁሉ ታላቅ ደስታ ነው። በዚያ ስፍራ የተቀበረ አዳምም እርሱ በተቀበረበት ስፍራ ስለ አዳም መዳን የአዳምን ስጋ የነሳ አምላኩ ስጋው ሲቆራረስ፣ ደሙ ሲፈስስ፣ አጥንቱ ሲታይ ሲገረፍ ቢያይ ይቺ አጥንት ከአጥንቴ ይቺ ስጋ ከስጋዬ ናት አይልም ትላላችሁ? እንደ ልጁ ዳዊት ሐሴትንና ደስታን አሰማኝ የሰበርካቸው አጥንቶቼ ደስ ይላቸዋል ብሎ አይዘምር ይሆን? በእርግጥም አዳም ከገነት የወጣው ከጎኑ የተፈጠረችው ሔዋን በሰጠችው ፍሬ ምክንያት ነበር። ክርስቶስ ግን በቀራንዮ ተሰቅሎ ጎኑን ተወግቶ በጎኑ ላሳሳተችው አዳም ከጎኑ ደምና ውሃን አፍስሶለት በመስቀል ስር ተቀብራ ያለች የራስ ቅሉን አለመለመች። ሊቃውንተ ቤተ ክርስቲያን ይህ ስፍራ የአዳም መቃብር ነው የሚለውን የአይሁድን ታሪክ መነሻ አድርገው ብዙ ብለዋል። ቅዱስ ባስልዮስ ዘአቢ የሰው ልጅ ጥፋት በተጀመረበት በዚያ ስፍራ ተሰቀለ። ይህ የሆነው አዲሱ የመንግስተ ሰማያት ሕይወት በዚያ እንዲጀመር ነው። በአዳም ላይ ብርቱ የሆነ ሞትም በክርስቶስ ሞት ምክንያት ደካማ ሆነ ይላል። ቅዱስ ቄርሎስ ዘኢየሩሳሌም ደግሞ በራስ ቅል ስፍራ ራስ የተባለ ክርስቶስ መስቀሉን ስምን መልአክ ያወጣዋል ማለት በሚመስል አገላለጽ ያደንቃል። ጎልጎታ የሚለው ስም የራስ ቅል ስፍራ ተብሎ ተተርጉሟል። እውነተኛው ራስ ክርስቶስ የተሰቃየበትን ይህንን ስፍራ በትንቢታዊ ቃል የጠሩት ሰዎች እነማን ይሆኑ? ሐዋርያው ክርስቶስን አካሉ ለሆነች ለቤተ ክርስቲያን ራስ ብሎ ጠርቷታል። ወደ ቆላስይስ ሰዎች ምዕራፍ 1 ከቁጥር 18። ዳግመኛም የወንዱ ሁሉ ራስ ክርስቶስ ነው አለ። አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 3። ከዚያችም የአለቆችና የስልጣናት ሁሉ ራስ ነው አለ። ቆላስይስ ምዕራፍ 2 ከቁጥር 10። ይህ ራስ የሆነ ክርስቶስ በራስ ቅል ስፍራ ተሰቃየ። እንዴት ያለ ትንቢታዊ ስያሜ ነው ይላል ሊቁ። የራስ ቅል በሚባል ስፍራ ተሰቀለ የሚለውን ይህንን ቃል አስመልክቶ ቀደምት አበው እስካሁን ያነበቡትን ጽፈዋል። ሆኖም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሊቃውንት ጉባኤ ሰብሳቢ እንደነበሩት እንደ አለቃ አያሌው ታምሩ ግን ይህንን የራስ ቅል ስፍራ የሚል ቃል በጥልቅ ተመስጦ ያየው ሰው አልገጠመኝም። በትምህርታቸው የተማረኩ አንድ ምዕመን እንደ ገላትያ ሰዎች እባክዎ የሚቻል ከሆነ ዓይኔን ልስጥዎት ብለው የለመኗቸው ባለስውር ዓይኑ ዓይነ ስውሩ አለቃ አያሌው በአዲስ አበባ ምስካየ ኅዙናን መድኃኔ ዓለም ቤተ ክርስቲያን በዕለተ ዓርብ የስቅለት በዓል ላይ የራስ ቅል ስፍራ በሚል ባስተማሩት ልብ የሚሰብር ስብከታቸው ላይ የራስ ቅል ስፍራ የሚለውን ስያሜ ከታሪክ አንጻር ከማየት አልፈው እንዲህ ገልጸውት ነበር።
ክርስቶስ በራስ ቅል ስፍራ ተሰቀለ ማለት ከዚያች ዘመን ጀምሮ እስከ ምጽአት ድረስ በሚነሱ ክርስቲያኖች ጭንቅላት ውስጥ ክርስቶስ ተሰቅሎ ይኖራል ማለት ነው። በእኔና በእናንተ ጭንቅላት ውስጥ ተሰቅሎ መኖር አለበት ማለት ነው። ፍቅሩ፣ መከራውና የመስቀሉ ነገር በጭንቅላታችን ተቋጥሮ እንዲኖር፣ እንዳንረሳው ምንጊዜም ተቀርጾብን እንዲኖር ነው። አሁንም በጭንቅላታችን ውስጥ ክርስቶስ ተሰቅሎ ይኖራል። አይወርድም፣ አይወርድም። ዛሬ የመስቀሉ ስፍራ ቀራንዮ አይደለም፣ የእኛ ጭንቅላት ነው። ቀራንዮ ዛሬ ይተረካል እንጂ ዛሬ መስቀሉ የለም። መስቀሉ ያለው በምዕመናን ጭንቅላት ውስጥ ነው። የራስ ቅል ስፍራ በ1988 ዓ.ም አለቃ አያሌው ታምሩ። ሌላኛው ባለሶስት ቋንቋው ወንጌል። ሮማውያን በስቅላት የሚቀጡትን ሰው ለሞት ያበቃውን ክስ ምን እንደሆነ በሰሌዳ ጽፈው በመስቀሉ ላይ ከፍ አድርገው የማሳየት ልማድ ነበራቸው። በዚያ ስፍራ የሚያልፉ ሰዎች ሁሉ የክሱን ጽሕፈት እያነበቡ ስለተሰቀለው ሰው ማንነትና ወንጀል ይረዱ ነበር። ጲላጦስ ጌታችን እንዲሰቀል አሳልፎ ከሰጠና ካሰቀለው በኋላ ከመስቀሉ በላይ ይህንን የተለመደ የክስ ጽሕፈት በሰሌዳ ላይ መጻፍ ነበረበት። ሮማዊው ገዢ ከቤቱ ቁጭ ብሎ ከመስቀሉ ላይ የሚሰቀለውን የክስ ጽሕፈት በዚያ ወረቀት ላይ በዚያ ወቅት በስፍራ በሚነገሩት በሶስት ቋንቋዎች በዕብራይስጥ፣ በግሪክና በሮማይስጥ ኢየሱስ ናዝራዊ የአይሁድ ንጉሥ ብሎ ጻፈ። ከዚያም በወታደሮቹ አማካኝነት ይህ ሰሌዳ ወደ ቀራንዮ ተወስዶ ሁሉም ሰው እንዲያየው ከጌታችን ከራሱ ላይ በላይ ተሰቀለ። ጲላጦስ የጌታችንን የክሱን ጽሕፈት ያረቀቀው ሲያስጨንቁት ያረፈዱትን የካህናት አለቆችና ፈሪሳውያን ለመቀበል ነው። የአይሁድ ንጉሥ ነኝ በማለቱ የተሰቀለው ኢየሱስ ብሎ ሊጽፍ ሲገባው ኢየሱስ ናዝራዊ የአይሁድ ንጉሥ በማለቱ የክስ ጽሕፈት ሳይሆን የአንድን ንጉሥ ማንነት የሚያስረዳ መግለጫ አደረገው። ይህንን ጽሑፍ የሚያነቡት አይሁድ ብቻ እንዲሆኑ አላደረገም። ከሌላ ሀገር የመጡ ሰዎችም በግሪክና በላቲን ቋንቋዎች የተጻፈውን መግለጫ ሲያነቡ አይሁድ ነፃ የሚያወጣቸው የገዛ ንጉሳቸውን ሰቀሉ ብለው እንዲሳለቁባቸው ፈልጓል። ከዚያም በተጨማሪ ክርስቶስን እንደ ክፉ ወንጀለኛ እንዲታይና እንዲዋረድ ፈልገው ላሰቀሉት አይሁድ ኢየሱስ ናዝራዊው የአይሁድ ንጉሥ የሚል የክብር ስም ተጽፎለት መታየቱ ለወደፊቱም ቢሆን ለወሬ እንዳይመቻቸው የሚያደርግ ነበር። ጲላጦስ ያንን ጽሕፈት በመጻፉ ለአይሁድ ተገቢውን ምላሽ ሰጥቶ ለክርስቶስ ወገነ። እነርሱ ክርስቶስን እንደማይጠቅም ሰው አሳልፈው ሰጡት። ከወንበዴዎች ጋር ፍርዱ እንዲቀበል ለማድረግም ታገሉ። ጲላጦስ የጻፈው ይህ ጽሕፈት ግን ለወደፊቱም ቢሆን ክርስቶስን እንደማይጠቅምና እንደ ክፉ ሰው አድርጎ የሚወቅሰውን ሰው ኃይል እንዲያጣ ነበር። የክሱን ጽሕፈት ያስቀመጠው ለድል አድራጊ ንጉሥ እንደሚጻፍ መግለጫ ነበር። በገዛ ንጉሳቸው ላይ እንደተነሱ አድርጎ በማሳየት የሁሉንም አፋቸውን ዘጋው ይላል ቅዱስ ዮሐንስ አፈወርቅ። ኢየሱስ የተሰቀለበት ስፍራ ለከተማ ቅርብ ነበርና ከአይሁድ ብዙዎች ይህን ጽሕፈት አነበቡት። የዮሐንስ ወንጌል ምዕራፍ 19 ከቁጥር 20። ይህንን ጲላጦስ በክስ ጽሕፈት ፋንታ ለጌታችን በሶስት ቋንቋ የሰጠውን የክብር ስም ከመስቀሉ ስር አንጋጠው ያነበቡት የካህናት አለቆችና ፈሪሳውያን በንዴት እየተብረከረኩ ከቀራንዮ ወደ ጲላጦስ ግቢ በብስጭት ተመለሱ። የሰራውን ስራ የሚያውቀው ጲላጦስም የሚጠብቀው ነገር ነበርና ሊቃነ ካህናቱን አነጋገራቸው። እነርሱም እርሱ የአይሁድ ንጉሥ ነኝ እንዳለ እንጂ የአይሁድ ንጉሥ ብለህ አትጻፍ አሉት። ጲላጦስ ግን ያቃጠሉትን ሊቃነ ካህናት አንጀት የሚያሳርርና የተዘጋጀበት በሚመስል አጭር መልስ ሰጣቸው። የጻፍኩትን ጽፌአለሁ። የክሱ ጽሕፈት ጉዳይ በዚህ ቢቋጭም እኛ ግን በዚች ክስተት ውስጥ ያሉ ብዙ ምስጢራት ይቀሩናል። በመጽሐፍ ቅዱስ ውስጥ ከተጻፉ ሰዎች አንዳንዶቹ በራሳቸው ነጻ ፈቃድና ፍላጎት ተመርተው በሚያደርጉትና በሚናገሩት ነገር ሳይታወቃቸው አንዳች ትንቢትን ሲናገሩ ወይም ምስክርነትን ሲመሰክሩ እናገኛቸዋለን። እነዚህን ድርጊቶች የሚያደርጉት በራሳቸው ፍላጎት ቢሆንም መንፈስ ቅዱስ ግን አፋቸውን ከፍቶ ፊታቸውን ጸፍቶ እንዳናገራቸው በኋላ የሚያስተውለው ሰው ይፈርዳል። ትልቁ ሄሮድስ ሰብአ ሰገል የተወለደ የአይሁድ ንጉሥ ወዴት ነው እያሉ የምስራቅ ነገስታት ወደ እርሱ በመጡ ጊዜ ስለ ሕፃኑ በጥንቃቄ መርምሩ፣ ባገኛችሁትም ጊዜ እኔ ደግሞ መጥቼ እንድሰግድለት መጥታችሁ ንገሩኝ ያላቸው መሲሁን ለመግደል በልቡ ሸምቆ ስለነበር ነው። እርሱ ለመዘበት የተናገረው መጥቼ እንድሰግድለት መታችሁ ንገሩኝ የሚለው ንግግሩ ግን የምስራቅ ነገስታት በክርስቶስ ላይ ያላቸውን እምነት እንዲጨምር ያደረገና ለካንስ የሀገሩም ነገስታት ያምኑበታል እያሉ እንዲጓዙ ኃይል የጨመረላቸው ንግግር ነበር። የቅዱስ ማቴዎስ ወንጌል ምዕራፍ 2 ከቁጥር 8። ሊቀ ካህናቱ ቀያፋ ክርስቶስ ብዙ ሰዎችን በትምህርቱና በታምራቱ እየማረከ እንደሆነ ሲነግሩት እናንተ ምንም አታውቁም፣ ሕዝቡም ሁሉ ከሚጠፋ አንድ ሰው ስለ ሕዝቡ ቢሞት ዘንድ እንዲሻልን አታስቡምን? አላቸው። ይህንም የተናገረ ከራሱ አይደለም፣ ነገር ግን በዚያች ዓመት ሊቀ ካህናት ነበረና ኢየሱስ ስለ ሕዝቡ ሊሞት እንዳለው ትንቢት ተናገረ። ስለ ሕዝቡም ብቻ አይደለም፣ ነገር ግን የተበተኑትን የእግዚአብሔርን ልጆች ደግሞ በአንድነት እንዲሰበስባቸው ነው እንጂ። የዮሐንስ ወንጌል ምዕራፍ 11 ከቁጥር 39 እስከ 52። ጲላጦስም የጻፍከውን ጽሕፈት ለውጠው ሲሉት የጻፍኩትን ጽፌአለሁ አለ እንጂ እርሱን ያስጻፈው አጽፎታል። መብሃቱ ኃይል አምላካዊት አግበረቶ ከመ ኢይወለጥ ዘንተ እንዲል የጻፈውን እንዳይለውጥ ያስገደደችው አምላካዊት ኃይል በጲላጦስ ላይ ነበረች። በቤተልሔም ሲወለድ የተወለደ የይሁድ ንጉሥ እያሉ የምስራቅ ነገስታት ለመሰከሩለት ክርስቶስ በቀራንዮ ሲሰቀል የተሰቀለው የአይሁድ ንጉሥ ብሎ የምዕራብ ንጉሥ እንደራሴ ጲላጦስ ሊመሰክርለት የቻለው ከመንፈስ ቅዱስ እንጂ ከራሱ አይደለም። ነቢዩ ልበ አምላክ ቅዱስ ዳዊትም እምስራቀ ፀሐይ እስከ ናረብ ይትአኩቶ ስሙ ለእግዚአብሔር፣ የእግዚአብሔር ስሙ ከፀሐይ መውጫ ወይም ምስራቅ እስከ መግቢያው ምዕራብ ድረስ ይመስገን ብሎ የዘመረለት አምላካችን ከምስራቅ ብቻ ሳይሆን ከምዕራብም የአይሁድ ንጉሥ ተብሎ ሊመሰከርለት ይገባል። ሕማማት የተሰኘው።